ይመልሳል።
ልክ ነው። ለዛ ደግሞ ሳምራዊት ተወልደ ተዘጋጅታለች። ከእሷ ጋር ቆይታ አድርገን ዳግም እንገናኛለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ሰላም፣ እንደምን አርፍዳችኋል የተከበራችሁ ተመልካቾቻችን። ፋና ቀለማት በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። ሳምንታችሁ እንዴት አለፈ? በእኛ በኩል በበርካታ ጉዳዮች ሳምንቱ አልፏል። ቀዳሚ የማደርገው ዝክረ ባዩሽ አለማየሁን ነው። ባሳለፍነው ሳምንት እንግዲህ ካጣናት 2 ወራት ገደማ የሚሆናትን ባዩሽ አለማየሁን ዘክረናል። ባዩሽ አለማየሁ በበርካታ ስራዎቿ ትታወቃለች። በኪነ ጥበብ ዘርፉ የተለያዩ ስራዎችን ሰርታለች። በዝግጅት፣ በድርሰት፣ በትወና እንዲሁም ደግሞ በትረካም የተለያዩ ዝግጅቶችን ስታቀርብልን ነበር። አሁን ህይወቷ ካለፈ 2 ወራት ገደማ ተቆጥሯል። ይህንንም ምክንያት በማድረግ ባሳለፍነው ሳምንት መታሰቢያዋ ተደርጎ ነበረ። በዚህ ዝግጅት ላይም በህይወት እያለች የጻፈችው የግጥም መድብልም ተመርቋል። ቤተሰቦቿ፣ ወዳጅ ዘመዶቿ በተገኙበት ነበረ ስነ ስርዓቱ የተከወነው። ባዩሽ አለማየሁ እንግዲህ በትወና፣ በዝግጅት እንዲሁም በድርሰት በርካታ ስራዎች እንደሰራች ነግረናችኋል። ከሰራቻቸው ቲያትሮች ተቀነጫጭቦ እለቱ ላይ ቀርቧል። ግጥሞችና መነባንቦችም የፕሮግራሙ አንድ አካል ነበሩ። ወዳጆቿና የሙያ ባልደረቦቿ ለእሷ ያላቸውን ፍቅርና አክብሮት እንዲሁም ደግሞ ምስክርነቶቻቸውንም በእለቱ ተገኝተው ሰጥተው ነበረ። በኢትዮጵያ ኪነ ጥበብ ታሪክ የራሷን ጉልህ አስተዋጽኦ ያበረከተችው ይህች የኪነ ጥበብ ባለሙያ የምትጽፋቸው ግጥሞችና ተውኔቶቹ ብዙዎቹ ከራሷ ሕይወት ጋር ጥልቅ ቁርኝት ያላቸው እንደሆኑ እንዲሁም ደግሞ ከነባራዊ የሴት ልጅ ሕይወት ጋር የተያያዙ እንደነበሩም በስራዎቿ ላይ ጥናት ያደረጉ ባለሙያዎችም ተናግረዋል። የተለያዩ ቲያትሮች ላይ በትወና እንዲሁም ደግሞ ዝግጅትም በድርሰትም በርካታ ስራዎችን ለሀገራችን አበርክታለች። ሀገራችን ላይ ካሉ ጥቂት ከሚባሉ ሴት ጸሐፊ ተውኔትና አዘጋጆች መካከልም አንዷ ነበረች ባዩሽ አለማየሁ። የአድዋ ድል በዓልን ምክንያት በማድረግ እንግዲህ ለመጀመሪያ ጊዜ አድዋ አዋርድ የተሰኘ የሽልማት መድረክ ተዘጋጅቷል። አድዋ አዋርድ ዘንድሮ ለመጀመሪያ ጊዜ ነው የተዘጋጀው። እንደሚታወቀው 125ኛው የአድዋ ድል በዓል በሀገራችን እጅግ በጣም በድምቀት ተከብሮ ነበረ። በርካታ ኪነጥበባዊ ጉዳዮች ሲቀርቡበት ነበረ። ይህንን ምክንያት በማድረግም ዘንድሮ ለመጀመሪያ ጊዜ የአድዋ አዋርድ በጃን ተከል መልቲሚዲያ ፕሮዳክሽን እና ኤቨንትስ ከሌሎች አጋሮች ጋር በመሆን በአዘጋጅነት ተሰናድቷል። በአዲስ አበባ ስካይላይት ሆቴል የእውቅናና ዝግጅቱን በይፋ የማስጀመር ሁነት ነበረ። ለመጀመሪያ ጊዜ የተካሄደው አድዋ አዋርድ የተሰኘው የሽልማትና እውቅና መድረክ በፊልም ዘርፍ፣ በሙዚቃ፣ በተከታታይ ድራማ ዘርፍና የዓመቱ ምርጥ ኢትዮጵያዊ በሚሉ የሽልማት ዘርፎች ነው የተከናወነው። በዚህ በመጀመሪያው ሽልማትም ፕሮፌሰር ኃይሌ ገሪማ፣ ሎሬት ጸጋዬ ገብረመድህን፣ አርቲስት አለም ፀሐይ ወዳጆ፣ የቲያትር ባለሙያው አባተ መኩሪያ፣ ድምፃዊት እጅጋየሁ ሽባባው ጂጂ እንዲሁም ደግሞ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የእውቅናና የሽልማት ስነ ስርዓት ተካሂዶላቸዋል። ለየት ባለ ሁኔታ አረንጓዴ ምንጣፍና ቄጤማ ተጎዝጉዞ ነው ፕሮግራሙ የተካሄደው። ይህም ተምሳሌትነቱ ኢትዮጵያውያን ከድል ማግስት ከአድዋ መቀሌና ከመቀሌ አዲስ አበባ ነገስታቱና ጦረኞቹ ሲጓዙ ህዝቡ ቄጤማ ጎዝጉዞ ነበረ አቀባበል ያደረገላቸው። ይህም የሆነው ያን ጊዜ ለማስታወስ ታስቦ የተደረገ ነው። አድዋ አዋርድ የራሱ ያለባበስ ስርዓትም ነበረው። ባህላዊና ነጭ አልባሳት ነበር ዝግጅቱ ላይ የተሳተፉ ሰዎች የለበሱት። ይህም የአድዋን ታሪክ በተገቢው መንገድ ለትውልድ ለማድረስ ታስቦ የተደረገ ነው ተብሏል። በመቀጠልም ከ2014 ጀምሮ በየዓመቱ በርካታ የአፍሪካ ሀገራት የሚሳተፉበት ደማቅ ዝግጅት ሆኖ እንደሚቀጥልም በይፋ ተነግሯል። የፈቱ ሀዲን ኢስላሚክ ጥናትና ምርምር እንዲሁም ደግሞ ቤተ መዛግብት የሆነው በጉራጌ ዞን በቀቤና ወረዳ ተመርቋል። እንግዲህ ይህ የምርምር ማዕከል ተመርቆ ስራ የጀመረው በኢትዮጵያ እስልምና ጉዳዮች፣ የአዲስ አበባ እስልምና ጉዳዮች እንዲሁም ደግሞ የቤተ መዘክር አመራሮችና ተወካዮች፣ የሃይማኖቱ አባቶችና ተከታዮች በተገኙበት ነው የምርቃት ስነ ስርዓቱ የተካሄደው። የፈቱ ዲህን ታላቅ Islamic library በርካታ ታሪካዊ መዛግብትን የያዘ ነውም ተብሎለታል። ይህንን ታሪካዊ ቦታ በስፍራው የሚገኙትን መዛግብቶችን ጠብቆ ለትውልድ በማሸጋገሩ ረገድ ወመዘክር ከመስጊዱ አስተዳደሮችና ከሃይማኖቱ መሪዎች ጋር በጋራ እንደሚሰሩም ተገልጿል። በምረቃ ስነ ስርዓቱ የእስልምና ስነ ጽሁፍ ቅርሶች በኢትዮጵያና በቅርሶች አጠባበቅ ዙሪያ መነሻ ጽሁፍ ቀርቦም ውይይት ተካሂዶበታል። ከዚህ በተጨማሪም እንግዲህ የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ከጉራጌ ዞን ባህልና ቱሪዝም ሚኒስቴር መስሪያ ቤት ጋር በጋራ በመሆን ከወልቂጤ ዩኒቨርሲቲ ጋር በመተባበር መጽሐፍት ለእውቀት ገበታ መዛግብት ለዘመን ትውስታ በሚል መሪ ቃል ከመጋቢት 25 እስከ 30 ድረስ የሚቆይ የንባብ ሳምንት ወይም ደግሞ book fair ኤግዚቢሽን እና የፓናል ውይይትን አዘጋጅቷል። በዕለቱ በወልቂጤ ከተማ ከሚገኙ 10 የተመረጡ ትምህርት ቤቶችና አንድ የሕዝብ ቤተ መጻሕፍት 220 ሺህ ብር ወጪ የተደረገባቸው 2050 መጽሐፍትም ድጋፍ ተደርጓል። ይህ የንባብ ሳምንትና የመጽሐፍት ኤግዚቢሽን በቀጣይ ቀናትም በተለያዩ የፓናል ውይይቶችና የወጣቶች የስነ ጽሁፍ ፕሮግራሞች የሚቀጥል ይሆናል። እንግዲህ በየዞናችሁ እንዲህ ያሉ የመዝናኛ ዝግጅቶች ሲኖሩ ብታደርሱን እኛም በፋና ቀለማት መሰናዷችን በዚህ መልኩ እናቀርብላችኋለን። 11ኛው አዲስ Music Award ደግሞ ሊካሄድ ስለመሆኑ ከሰሞኑ ጋዜጣዊ መግለጫ ተሰጥቶ ነበር። ዕለተ አርብ በኢንተርኮንቲኔንታል ሆቴል አዘጋጆቹ ተገኝተው ስለ አዲስ Music Award አጠቃላይ ዝግጅቱ ምን ይመስላል፣ ምን ምን አይነት ሁኔታዎችስ ይኖራሉ የሚለው ጋዜጣዊ መግለጫ ተሰጥቶበት ነበረ። 11ኛው አዲስ Music Award ዘንድሮ ሲካሄድ 11ኛው ጊዜው ነው። ከ2001 ዓመተ ምህረት ጀምሮ ላለፉት 12 ዓመታትም ተካሂዷል። አዲስ Music Award ዘንድሮ ሲካሄድ እንግዲህ 9 የሆኑ የተለያዩ መስፈርቶችንም ይዟል። በዚህ ላይ በሙዚቃ ዘርፍ፣ በፊልም እንዲሁ ተሸላሚዎች ይኖራሉ ተብሎ ይጠበቃል። በሙዚቃው የአመቱ ምርጥ አልበም እጩዎች፣ የአመቱ ምርጥ አዲስ አልበም ድምፃውያን እጩዎች፣ እንዲሁም የአመቱ ምርጥ ነጠላ ዜማ፣ የአመቱ ምርጥ ሙዚቃ ቪዲዮ እንዲሁም ደግሞ የአመቱ ምርጥ የሙዚቃ አቀናባሪ በሙዚቃው ዘርፍ እጩ ሲሆኑ በፊልም ደግሞ የአመቱ ምርጥ ተዋናይ፣ የአመቱ ምርጥ ተዋናይት እና የአመቱ ምርጥ ፊልም እጩ ይፋ ተደርጓል። በአጠቃላይ በ9 መስፈርቶች አዲስ Music ዘንድሮ እንግዲህ ተሸላሚዎቹን ሽልማት የሚያበረክት ይሆናል። ዘንድሮ እንግዲህ ኢትዮጵያዊቷ ቅድስት ዴልተር የ2021 የቤልጅየም ቆንጆ ሆና ተሸልማለች። ኢትዮጵያዊቷ ቅድስት ዴልተር በቤልጅየም በውበት ሳሎን ውስጥ ነው እየሰራች የምትገኘው። 23 ዓመቷ ነው። ቅድስት እንግዲህ በጸጉር ስራ ነው ቤልጅየም ውስጥ የምትተዳደረው። ከዚህ በተጨማሪ ኢትዮጵያ ውስጥ እያለች እስከ 8 ዓመቷ ድረስ እንደኖረችና ከዛ በኋላ ወላጅ እናቷን በማጣቷ ወደ ማደጎ የገባች ሲሆን ከ10ኛ ዓመቷ ጀምሮ ግን ቤልጅየማውያን ጥንዶች በማደጎ እንዳሳደጓት ከቤልጅየም የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ይህ የቁንጅና ውድድር ሲካሄድ እንግዲህ በኮሮና ቫይረስ ወረርሽኝ ምክንያት ታዳሚዎች አልነበሩም። ዝግ ስነ ስርዓት ነበረ የተካሄደው። ኢትዮጵያዊቷ ቅድስት ዴልተር ደግሞ በቤልጅየም ምድር ላይ ቆንጆ ተብላ የ2021 አሸናፊ ሆናለች። ፋና ቀለማት ቀጥሏል። ሳምንታችሁ እንዴት አለፈ እየተባባልን ነው። በቀጥታ ስርጭት ወደ እናንተ ደግሞ እየደረስን ነው። 8222 ላይ ኬን እያስቀደማችሁ ስለ ፕሮግራሞቻችን አስተያየቶቻችሁን ብትልኩልን እኛ ደግሞ መልሰን ለእናንተ እናደርሳለን። ባሳለፍነው ሳምንት ትልቁ ዜናችን እንግዲህ የነበረው ሁላችንንም አንድ ያደረገው የዋሊያዎቹ ድል ነበረ። ዋሊያዎቹ ከ8 ዓመታት ቆይታ በኋላ ወደ መሰረት ነው የአፍሪካ ዋንጫ ተመልሰው ብዙዎቻችንን ደስ አሰኝቷል። ከዚህም ጋር ተያይዞ ደግሞ ቢቢሲ በ African Top Shot ገጹ ላይ እግር ኳስን የተመለከቱ ፎቶግራፎችን ይፋ አድርጓል። እስኪ እነሱን ተከታትለን ተመልሰን እንገናኛለን።
Dans l'arène, animé par un seul but. Aujourd'hui la joie est reine et ça n'est que le début. Levez les drapeaux, chantez fort et haut. Nous sommes tous les mêmes. Ambiance assurée, tous là pour s'enjailler, tous là pour gagner.
ፋና ቀለማት እስከ 9 ሰዓት ድረስ እናንተን በሚያዝናኑና ቀናችሁን ደስ በሚያሰኙ ዝግጅቶች ከእናንተ ጋራ የሚቀጥል ነው የሚሆነው። ሀሰንና ማህሌትም በቀጥታ ስርጭት ወደ እናንተ ጥሩ ጊዜን ያሳልፋሉ፣ ይመጣሉ። በነገራችን ላይ ስለ ፋና ቀለማት በመዝናኛ ጉዳዮቻችሁ ላይ ብታነሱልን፣ ይህንን ብትጨምሩ፣ ይህንን ጉዳይ ደግሞ ለእኛ መልሳችሁ ብታቀርቡ የምትሉት የተለያዩ ጥቆማዎች፣ አስተያየት ካላችሁ 8222 ላይ K ን አስቀድማችሁ በአማርኛ ጽፋችሁ ብትልኩልን መልሰን መልእክቶቻችሁን ስክሪኖቻችሁ ላይ ለእናንተ እናቀርባለን። እንዲሁም ደግሞ እኛ ማሻሻዮቻችሁን ሀሳቦቻችሁን ወስደን ለእናንተ ለተመልካቾቻችን ደስ በሚል መልኩ ማቅረባችንን እንቀጥላለን። ሳምንቱ እንዴት አለፈ ብዬ ጥቂት ነገሮችን ለእናንተ አጋራኋችሁ። ካሳለፍነው ሳምንት የተመራረጡ ጉዳዮቻችን እነዚህን ይመስሉ ነበረ። ከሀሰንና ከማህሌት ጋር እንዲሁም ደግሞ አጠቃላይ እስከ 9 ሰዓት በሚቆየው ቆንጆ ቆንጆ የፋና ቀለማት መሰናዶ ጋር ጥሩ ጊዜ እንድታሳልፉ በአክብሮት እየጋበዝኩ እኔ እሰናበታለሁ። 8222 ላይ ግን አሁንም K እያላችሁ በአማርኛ መልእክቶቻችሁን ላኩልን።
የዕለቱ የፋና ቀለማት ስፖንሰሮች።